መልካሙን ነገር አፈለቀ። ልቤ መልካሙን ነገር አፈለቀ። ልቤ መልካሙን ነገር አፈለቀ።
ወስሉጥ ስምኪ በኀበ እግዚአብሔር፣ ስምሽም በእግዚአብሔር ዘንድ በማማለድ ስሉጥ ነው። ይህም በአንድ ሰው ታውቋል። እጅግ ገንዘቡ የበዛ የተረፈው አንድ ባለጸጋ ነበር። ለአዝማሪ ለዘዋሪ እየሰጠ አለቀበት። አንድም የዚህ ዓለም ገንዘብ ሲሰበሰብ እንጂ ሲጠፋ አይታወቅምና ህልፈቱ ቅድመ አስተርእዮቱ እንዲል። ከዚህ በኋላ ከብሬ በኖርኩበት አገር ተዋርጄ ሰጥቼ በኖርኩበት አገር ለምኜ አልኖርም ብሎ አገር ጥሎ ቁርበት ጠቅሎ ሲሄድ ሰይጣን የጨዋ ልጅ መስሎ ከጎዳና ቆይቶ ወዴት ትሄዳለህ አለው። ከብሬ በኖርኩበት አገር ተዋርጄ ሰጥቼ በኖርኩበት አገር ለምኜ አልኖርም ብዬ አገር ጥዬ ቁርበት ጠቅልዬ መሄዴ ነው አለው። ያዘነ መስሎ ደንጊያውን በምትሃት ወርቅ አስመስሎ ይህን ብሰጥህ አትመለስምን አለው። ይህንማ ካገኘው ስንኳን ለእኔ ለልጅ ልጅ አይበቃም አለው። ከዚህ በኋላ ሰጠው። አንተም ፈቃዴን ፈጽምልኝ አለው። ምን ላድርግልህ አለው። አብ ወልድ መንፈስ ቅዱስን ካድልኝ፣ መላእክት፣ ጻድቃን፣ ሰማዕታትን አያማልዱም በል አለው። ካደ፣ አያማልዱም አለ። ከተለያዩ በኋላ ነገር ረስቼ ቆየኝ አለው። ምዕመናን አፍረው አክብረው ስሟን የሚጠሯት ማርያም የምትባል አለች። ወላዲተ አምላክ መሆኗን ካድልኝ አለው። የለማኝ ምርኩዝ ምን ይዞ ይሄዷል ጉዞ እንዲሉ እሷንስ አይሆንም አለው። እንኪያስ አምጣ ብሎ ወርቅ አስመስሎ የሰጠውን ደንጊያ ተቀብሎ ልብ ራሱን ብሎ ገደለው። መላእክተ ጽልመት ነፍሱን ከሥጋው ለይተው እጅ አድርገዋታል። መላእክተ ብርሃንም የጌታን ቁርጥ ፍርድ ሳያዩ አይለዩምና ከእመቤታችን ዘንድ ሂደው ምነው ዝም አልሽ? ይህች ነፍስ ከሥጋዋ የተለየች በአንቺ ምክንያት አይደለምን? አታማልጅም አሏት። እሷም መሐር ሊተ ወልድየ ዛተ ነፍሰ አለችው። ከልብኑ ይትመሃር አባቴን እኔን የባሕርይ ሕይወቴ መንፈስ ቅዱስን የወዳጆቼ የመላእክት የጻድቃን የሰማዕታት አማላጅነታቸውን የካደ ይማራልን አላት። ዘጸውዐ ስመኪ ወዘገብረ ተስካረኪ እምህር ለኪ ያልኸው ቃልህ ይታበላልን አለችው። ያውስ ቢሆን የሕጸጸ ምግባር ነው እንጂ የሕጸጸ ሃይማኖት ነውን? ነገር ግን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቼ ሰው መሆኔ ፈቃድሽን ላልፈጽምልሽ ነውን? ምሬልሻለሁ አላት። እንኪያስ ከማርክልኝ ነፍሱን ከሥጋው አዋህደህ አስነሳልኝ አለችው። ነፍሱን ከሥጋው ጋር አዋህዶ አስነሳላት። ለምን ካድክ አለችው። ባጣ አላት። ያጣ ይለምናል እንጂ ይክዳልን? አሁንም ከልጄ አማልጄህ እንዲህ ካለ ቦታ ምግብህን አዞልሃልና ሂድ አለችው። በዚያች ቦታ አንድ ባለጸጋ ነበር። አንዲት መልከ መልካም ልጅ ነበረችው። ባለጸጋ መጥቶ ልጅህን ስጠኝ ያለው እንደሆን ባለጸጋ መጥቶ ልጅህን ለልጄ ስጠኝ አለው እንደሆን ልጄን በመልክ አትተካከላትም ይለዋል። መልከ መልካም መጥቶ ስጠኝ አለው እንደሆን ልጄን በገንዘብ አትተካከላትም ይለዋል። እንዲህ አድርጎ ከፍቅሩ ጽናት የተነሳ ያኖራት ነበር። በዚያች ቀን እመቤታችን ከቤተ ክርስቲያን እንዲሄድ አድርጋዋለች። የባለጸጋ ጸሎት አጭር ነውና የሰጠኸኝን አትንሳኝ፣ ይህችን አንዲት ቅንጣት ልጄን ባርክልኝ ብሎ ተቀመጠ። ወዲያው ተደሞ እንቅልፍ መጣበት። ያም ሰው ጠፈር ጠፈሩን እያየ ሲዞር ከእሱ አጠገብ ደርሶ ቆመ። ልጅህንም ከብትህንም ለዚህ ሰው ስጠው አለችው። ቀና ብሎ አየው። ከዚህ በኋላ ወስዶ ልጁንም ከብቱንም ሰጥቶት ወዲያው አረፈ። እሱም ቆርቦ የእመቤታችንን ስሟን ሲጠራ ዝክሯን ሲዘክር የሚኖር ሆኗል። ከሞተም በኋላ በዚህ ጊዜ ያልፋል የማይባል መንግሥተ ሰማያትን አውርሰዋለችና እንዲህ አለ። አሐዱ ነዳይ ዘክሂደ ሃይማኖቶ ኪያኪ ክሂደ ሶበ አበየ በቅድመ ሰይጣን ዘአስሐቶ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቋቶ እንዘ ይሴብሕ ተአምረኪ ወለጽጌኪ ምህረቶ ተንሥአ እምንዋሙ ወአተወ ቤቶ እንዳለ ደራሲ። ይዲ እለ ትነብሩ ተንሥኡ፣ በቅዳሴ ጊዜ የተቀመጣችሁ ተነሱ። አሁን በቅዳሴ ጊዜ ከሕሙም ከአረጋዊ በቀር የሚቀመጥ ኑሮ አይደለም። ከአራተ ዝንጋኤ በተዘክሮ ከአራተ ሀኬት በአንክሮ ተነሱ ሲል ነው። ይካ ንትነሣእ በፈሪሃተ እግዚአብሔር፣ ፈሪሃ እግዚአብሔርን ምርኩዝ አድርገን እንነሳ ይበል። ፈሪሃ እግዚአብሔርን በትር መንፈሳዊ ይላታልና። አንድም ዲያቆኑ ቢያዝ አይሰሙትምና ቄሱ ንትነሣእ ይላል። ከመ ናዕብያ ወንወድሳ ለምልዕተ ውዳሴ፣ ምስጋናን የተመላች እመቤታችንን ፈጽመን እናገናት እናመሰግናት ዘንድ። እንዘ ንብል ኦ ምልዕተ ጸጋ፣ ጸጋ ሰማያዊን ጸጋ ምድራዊን የተመላሽ፣ ኦ ሙሓዘ ፍሥሓ፣ የደስታ መገኛ የምትሆኝ እመቤታችን። መልአኩ ተፈሥሒ ተፈሥሒ፣ መልአኩ ተፈሥሒ ፍሥሕት ያላት እንደ ነቅ እንደ እስትንፋስ ሳያቋርጥ ሲነገር ይኖራልና። አንድም ጸጋን ፍስሐን አንድ ወገን አድርጎ የጌታ መገኛ የምትሆኝ እመቤታችን እያልን እናገናት እናከብራት ዘንድ እንነሳ ይበል። ፈድፋደ ብኪ ግርማ ራእይ ዘየዐቢ እምኪሩቤል እለ ብዙኃት አዕይንቲሆሙ፣ ዓይናቸው ብዙ ከሚሆን ከኪሩቤል፣ ወሱራፌል እለ ስድስቱ ክነፊሆሙ፣ ክንፋቸው ስድስት ከሚሆን ከሱራፌል ይልቅ የመወደድ የመፈራት የባለሟልነት መልክ አለሽ። አንድም የመወደድ ግርማ፣ አንድም የመወደድ ግርማ የባለሟልነት መልክ አለሽ። ፈድፈደ ይላል በዛልሽ። መፈራት በአጋንንት በመናፍቃን በአይሁድ ዘንድ፣ መወደድ በምዕመናን ዘንድ፣ ባለሟልነት በሥላሴ ዘንድ ነው። እለ ብዙኃት አዕይንቲሆሙ ያላቸው እለ ስድስቱ ክነፊሆሙ ካላቸው፣ እለ ስድስቱ ክነፊሆሙ ያላቸው እለ ብዙኃት አዕይንቲሆሙ ካላቸው ይገባሉ። ከነገደ ኪሩቤል ገጸ ላህም፣ ከነገደ ኪሩቤል ገጸ ላህም ገጸ ብእሲ፣ ከነገደ ሱራፌል ገጸ ንስር ገጸ አንበሳን አውጥቶ መንበሩን አሸክሟቸዋል።
እለ ብዙኃት አዕይንቲሆሙ አለ። ከፊት ከግንባራቸው እስከ ጥፍራቸው፣ ከኋላ ከራሳቸው እስከ ተረከዛቸው ድረስ ዓይንን የተመሉ ናቸው። ይህስ አይደለም እንደ ብርሌ እንደ ብርጭቆ እያብለጨለጨ ለዓይን ባልተመቸም ነበር ብሎ አልፎ አልፎ ነው። እንደ ቀሽመሪ መታጠቂያ፣ እንደ ሶራ ግምጃ፣ እንደ ነብር ለምድ፣ እንደ ማር ሰፈፍ። አንድም ካንገታቸው በላይ ነው። ይህም እንደ መስተዋት እያባረቀ ለዓይን አይመችም ብሎ ዓይናቸው ሁለት ነው። ኃላፊያት መጻእያት ስለተገለጸላቸው እውቀት ስላልተከፈለባቸው እንዲህ አለ። እለ ስድስቱ ክነፊሆሙ አለ ኢሳይያስ እንዳያቸው ነው። ይካ ውስተ ጽባሕ ነጽሩ፣ ወደ ምስራቅ ተመልከቱ ይበል። ምስራቅ ማኅደረ እግዚአብሔር፣ ምዕራብ ማኅደረ ዲያብሎስ መሆኑን መናገር ነው። አንድም በምስራቃዊ ሕገ ወንጌል እመኑ፣ አንድም ምስራቃውያን ሰብአ ሰገል ባመኑበት በወንጌል እመኑ፣ አንድም የጌታን ነገረ ምጽአቱን አስቡ። ወውእተ አሚረ ይቀውማ እገሪሁ ለእግዚእነ ውስተ ደብረ ዘይት እንተ መንገለ ጽባሒሃ ለኢየሩሳሌም እንዲል። አንድም ውስተ ጽባሕ ነጽሩ፣ ወደ እመቤታችን ተመልከቱ፣ ምስራቅ እጹት ይላታልና። አንድም ወደ ቤተ ክርስቲያን ተመልከቱ፣ ይኸውም በከንቱ አይደለም ምስጢር ያለበት ነው። ገጠር የሆነ እንደሆን የሰጎን እንቁላል፣ ከተማ የሆነ እንደሆን የወርቅ የብር የዕንቁ ያደርጉበታል። ከሰገኖ አብነት ነስቶ ተናገረ። ይህች ሰገኖ እንቁላሏን ቀፍቅፋ እስክታወጣ ድረስ ስትመለከት ትኖራለች። ምግቧን በምትፈልግበት ጊዜ ቅሉ ተባቱን ተክታ ነው። አንድ ጊዜስ እንኳ ጥላው ዘወር ያለች እንደሆን ይለውጥባታል፣ ደርቆ አይፈለፈላትም። 40 ቀን ሲሆናት ድምፅ ታሰማቸዋለች። እነሱም በውስጥ ሆነው ድምፅ ያሰሟታል፣ ፈልፍላ ታወጣቸዋለች። ሰገኖ የመንፈስ ቅዱስ፣ ጫጭቱ የምዕመናን፣ ቅርፍቱ የፍዳ ቅርፍቱ የፍዳ የመርገም ድምፅ ሲያሰሟት ቀፍቅፋ እንድታወጣቸው እኛም አቡነ ብለን በጠራነው ጊዜ ከግብረ ዓለም ይለየናልና። አንድም ሰገኖ የምዕመናን እንቁላሉ የተዘክሮተ እግዚአብሔር። ይህች ሰገኖ እንቁላሏን ቀፍቅፋ እስክታወጣው ድረስ እንቁላሏን ስትመለከት ትኖራለች። ምዕመናንም መድኃኒታቸው ክርስቶስ በዳግም ምጽአቱ እስኪመጣላቸው ድረስ መስቀሉን እያዩ ሕማሙን ሞቱን ሲዘከሩ እርሱን ሲያስቡ ይኖራሉና የዚያ ምሳሌ። ምዕመናን ወደ ቤተ ክርስቲያን ሲገቡ ይህ ምንድን ነው ብለው በጠየቁ ጊዜ መምህራን ይህን ተርጉመው ሊነግሯቸው ይገባል። ከ40 ቀን አስቀድሞ አንሳሂስቦ ሳያደርጉ ፈልፍላ አታወጣቸውም። እኛም መንፈሳዊ አንሳሂስቦ ሳናደርግ አያድርብንም፣ ሥጋዊ አንሳሂስቦ ስናደርግ አይርቀንምና። እምቅድመ ትጽንን ህሊናሁ ለብእሲ ኀበ ኄርት ወኀበ እኪት ኢተኀድር ጸጋ መንፈስ ቅዱስ ላዕሌሁ ወኢትርሕቅ እምኔሁ እንዲል። ይኸውም የሚደረገው 3 ወይም 5 ወይም 6 ወይም 7 ነው። ሦስቱ የሦስትነት፣ አምስቱ የአምስቱ አዕማደ ምስጢር፣ አንድም የአምስቱ ቅንዋት፣ ስድስቱ የስድስቱ ቃላተ ወንጌል፣ ሰባቱ የሰባቱ ማዕርጋት አምሳል ነው። ይካ በአማን ነጸረ እግዚአብሔር አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ። እግዚአብሔር በልዕልና ሆኖ አራቱን ማዕዝን በእውነት ተመለከተ ይበል። ወውስተ ኩሉ አጽናፍ ንዑሳን ማዕዝን ናቸው። ሊባ፣ ባሕር፣ መስእ፣ አዜብ ናቸው። አስተንፈሰ ወአጼነወ ሻ መረመረ፣ አስተንፈሰ ወአጼነወ ብሎ በግስት ተናገረ። በአርገ መረብ ግስት ተናግሮታል። ይህ የሜዳ አህያ ባህርዩ ተራቢ ተጠሚ ነው። ከተራራ ላይ ወጥቶ ያሸተተ እንደሆን ነፋስ መዓዛ ማይ መዓዛ ሳይር አምጥቶ ያሸተዋል። የ3 ቀንም